ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? ትራምፕና ኤለን መስክ ዩኤስአይድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጠረ። የፕሬዝዳንት ትራምፕ አስተዳደር ዓለም አቀፍ የልማት ተራድኦ ድርጅት የሆነው ዩኤስአይዲ ከውጭ ጉዳይ መስሪያ ቤቱ ጋር ለማዋሃድ በመወጠኑ ሰኞ ዕለት ሰራተኞች ዋሽንግተን ከሚገኘው የድርጅቱ ዋና መስሪያ ቤት እንዳይገቡ ተከልክለዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የአሜሪካ ዓለም አቀፍ የልማት የተራድኦ ድርጅት ዩኤስአይዲ ተጠባባቂ ዳይሬክተር እንደሆኑ ለሪፖርተሮች ተናግረዋል። የዲሞክራት ሕግ አውጪዎች እርምጃው ድሆችና የአገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ ደረጃ የአሜሪካንን ተጽዕኖ ፈጣሪነት ዝቅ የሚያደርግ ነው በሚል ሕገወጥ ኢ-ሕገ መንግስታዊ ነው ብለውታል። ፕሬዚዳንት ዶናልድ ትራምፕና አማካሪያቸው ባለጸጋው ኤለን መስክ የተቋሙ ጠንካራ ተቺዎች ናቸው። ሰኞ ዕለት በዋይት ሀውስ ለጋዜጠኞች መግለጫ የሰጡት ፕሬዚዳንት ትራምፕ ኤጀንሲው በአክራሪ ግራ ዘመም እብዶች እየተመራ ነው ያሉ ሲሆን ተቋሙ ከፍተኛ ማጭበርበር ሲፈጽም ነበረም ብለዋል። ነገር ግን ፕሬዚዳንቱ ስም ወይም ዝርዝር መረጃ አልጠቀሱም። ዩኤስአይዲ እንደ አውሮፓ አቆጣጠር በ1961 በፕሬዚዳንት ጆን ኤፍ ኬኔዲ የተመሰረተ እና ከ10,000 በላይ ሰራተኞች ያሉት ተቋም ነው። 68 ቢሊዮን ዶላር ከሆነው የአሜሪካ ዓለም አቀፍ የእርዳታ ወጪ ውስጥ ዩኤስአይዲ በጀት 40 ቢሊዮን ዶላር ነው። ተቋሙ በመላው ዓለም መንግስታዊ ላልሆኑ ድርጅቶች፣ ለረድኤት ድርጅቶች እና ቡድኖች ለእርዳታ ቢሊዮኖችን ያከፋፍላል። ሙሉ ለሙሉ ተጠሪ ያልሆነ ሲሉ ተቋሙን የገለጹት የውጭ ጉዳይ ሚኒስትሩ ሩቢዮ አብዛኞቹ የድርጅቱ ሰራተኞች እንደሚቀጥሉ ግን ተናግረዋል። አሜሪካ የውጭ ጉዳይ ፖሊሲ አካል ይሆናል፣ ነገር ግን ከአሜሪካ የውጭ ጉዳይ ፖሊሲ ጋር መጣጣም አለበት ብሏል። አዲሱ አስተዳደር እነዚህ ለውጦች እንዴት አድርጎ ለመፈጸም እንዳሰበ ግን ግልጽ አይደለም። እርምጃው ይፋዊ ያልሆነ የወጪ ቅነሳ አቋምን የሚመሩ ኤለን መስክ የትራምፕ አስተዳደር ዩኤስአይዲን ለመዝጋት ወጥኗል ማለታቸው ተከትሎ የወጣ ነው። በሳምንቱ መገባደጃ የተቋሙ ሁለት ከፍተኛ የደህንነት ባለስልጣናት ያለ ፍላጎታቸው እረፍት እንዲወጡ የተደረገ ሲሆን ዩኤስአይዲ ድረገጽ መዘጋቱም ታውቋል። ሰኞ ዕለት የተቋሙ ሰራተኞች ስራ እንዳይገቡ የተነገራቸው ሲሆን በመቶዎች የሚቆጠሩ ሰራተኞች የስራ ኢሜይላቸውን እንዳይጠቀሙ ታግዷል። ዩኤስአይዲ መስሪያ ቤት መግቢያ ላይ የዲሞክራቲክ ሕግ አውጪ የሆኑት ክሪስ ቫን ሆለን እርምጃው ሕገ ወጥና የአገሪቱን ብሔራዊ ደህንነት የሚጎዳ ነው ብለዋል። በሌላ ጎን እርምጃው በኤለን መስክ የንግድ ፍላጎት ላይ የተመሰረተ ነው በሚል የሕግ አውጪዎች ተቃውመውታል። ኤለን መስክ የመንግስት መዋቅር አካል ያልሆነ ቅልጥፍናን የሚከታተል ተቋም እየመሩ ሲሆን በፕሬዚዳንት ትራምፕ የመንግስት ወጪ ለመቀነስ ስልጣን ሰጥቷቸዋል። የዚህ ተቋም ህጋዊነቱና የመንግስት ተቋማትን የመዝጋት ስልጣን ግልጽ አይደለም። ይህ ሪያሊቲ ሚዲያ ነው።